ማታ ማታ ነው እንግዲህ ሰው ተኝቶ ጆሮ ውስጥ በረሮ ሙቃት የሆነ ክፍተት የሌለው ቤት ውስጥ ይበዛሉ። እነሱ ሲገባ፣ በረሮ ሲገባ በጣም ያማል፣ ያስጮሃል። ሌሊቱ ቁጭ ብሎ ሊያድሩ ይችላሉ። መጀመሪያ መደረግ ያለበት ነገር ምንድነው? ዘይት መሙላት ነው። በደንብ ለማውጣት መሞከር አያስፈልግም። ዘይት ሞልቶ ጆሮን በጥጥ መድፈን። ከዛ የመጀመሪያው killing ነው፣ መግደል፣ እንትኑ መግደል በረሮ። ከዛ ፋታ አግኝቶ ጥሩ እንቅልፍ ተኝቶ ጠዋት ይመጣል ሐኪም ቤት፣ እዛ ይወጣለታል በቀላሉ። ብዙ ሰዎች ግን ሲሰቃዩ አድረው ነው የሚመጡት። መሆን የለበትም። ይህ አሁን ትልቅ relief ነው። በቀላሉ ግን ጥሩ መፍትሄ ማግኘት ማለት ነው። ልክ እንደሱ አይነት እንትኖች አሉ። ሁሉም አይነት living ህያው የሆኑ ባዕድ ነገሮች እዚህ ከገቡ የመጀመሪያው መግደል ነው። ከገደሉ በኋላ ሐኪም ቤት መሄድ ነው እንጂ ለማውጣት መሞከር አያስፈልግም። ማንኛውም አይነት ጠጠርም ጨሌም ሽምብራ አተርም ሆነ ምናምን ገባ ተብሎ ለማውጣት መሞከር በጣም መጥፎ ነው። እንደውም በክሊኒክ ደረጃ በጤና ጣቢያ ባይወጣ ጥሩ፣ በ specialist ቢወጣ ነው የሚመከረው። ምክንያቱም ቅድም ነግሬሻለሁ፣ ኩክ ለማውጣት ሲባል ይገፋል ብለናል። እነዚህንም ወደ ውስጥ ነው የምንገፋቸው። ምክንያቱም ጠባብ ናት እቺ፣ ጠባብ ስለሆነች ለማውጣት እንዲያርገን skill ይፈልጋል ትንሽ። ስለዚህ ዝም ብሎ መግፋት አያስፈልግም። እጥበት የሚባለው በአሁን ደረጃ ብዙም አይመከርም በእርግጥ፣ ምክንያቱም ኩክ ነው። አሁን እንዳልኩት foreign body ሊታጠብ ይችላል። ጨሌ ከሆነች፣ ትንሽ ጨሌ ከሆነች ትናጥባት፣ ግን እሱ ያው ቀስ ብሎ ነው፣ በ pressure ይሄንን ማናጋት አለ። እሱ ተጠብቆ ነው የሚሰራው ቀስ ተብሎ። እሱን ኩክ ከሆነም አለስልሰን ልናወጣ ሊያጥቡት ይችላሉ። በእኛ ደረጃ ግን ከሆነ ኩኩን በሌላ መንገድ ነው የምናወጣው። እንስበዋለን፣ ከዛ ጠርገን እናወጣዋለን። እንደዚህ አይነት ነው። እጥበት ደግሞ በክፍለ ሀገር ምናምን እንደዚህ ሊጠቀሙ ይችላሉ። እና ሲጠቀሙ በተቻለ መጠን pressure ኡን መጠበቅ አለባቸው። ቀስ ብሎ መሆን አለበት። እና እጥበት የሚባለው ለማውጣት አሁን ያልኩሽን foreign body ወይም እንትን ለማውጣት የምንጠቀምበት መንገድ ነው።